ውብ አይናማ ከእግር እስከ ራሷ።
አሁንም ቅድምም
ሀገር አዝናለች፣ አዝነንማል። ሀገር ቆዝማለች፣ ቆዝመንማል። ሀገር ቅርታ ገብቷታል፣ ቅርም ብሎናል። ይህ ሁሉ የእኛ በእኛ ነው። ሀገር ሁሌም እኛነታችንን፣ ትሩፋታችንን፣ መልካምነታችንን፣ በጎነታችንን ትናፍቃለች።
የብዙሃን እናት መጠጊያ የምንላት እማማ ናትና አገሬ ናት እንኳን።
ወደዚህ ወደ መዘክር እየመጣን መኪናዬ ውስጥ አንድ ነገር ሰማሁ በሬዲዮ። ፕሮፌሰር ኤፍሬም ይስሐቅ ጋር አንድ ቃለ መጠይቅ ተደርጎ ነበር እና እሳቸው ምን አሉ? ይህ ሰሞኑን የምናየው ነገር ከመታበይ የመጣ ነው። መታበይ ደግሞ መልካም አይደለም፣ ዝቅ ማለት ነው መልካምነት ብለው የተናገሩት ነገር ነበር። ስለ ራሳቸው ምንድን ነው ያሉት? ልታበይ ብል እኔ ነበርኩኝ መታበይ የሚያምርብኝ ብለው የራሳቸውን ሕይወት ጠቀሱ። በሃርቫርድ ዩኒቨርሲቲ የመጀመሪያው ኢትዮጵያዊ የዶክትሬት ዲግሪ የተቀበሉ የመጀመሪያው ኢትዮጵያዊ እኔ ነኝ። በሃርቫርድ ዩኒቨርሲቲ የመጀመሪያው የፕሮፌሰርነት ማዕረግን የተቀበልኩ ኢትዮጵያዊ እኔ ነኝ። መታበይ እንኳን ባስብ እነዚህ ነገሮች ትልልቅ ዋጋዎች ያላቸው ናቸው። ነገር ግን ዝቅታ ነው ጥሩ፣ መልካምነት ነው ጥሩ፣ ጎንበስ ማለት ነው ጥሩ። ታላላቆችን ሁሌም ራስን ወደ ታች አድርጎ ሌሎችን ማጀገን፣ ሌሎችን ከፍ ማድረግ ነው መልካም፣ ለሀገር ማሰብ ነው መልካም ብለው የተናገሩት ነገር አለ። እዚህ ላይ ፕሮፌሰሩ ሲናገሩ ምንድን ነው ያሉት? ራስን ማወቅ ከትምህርት ሁሉ የመጀመሪያው ነው አሉ። ራስን ማወቅ ከትምህርት ሁሉ የመጀመሪያው ነው። ይህ ትልቅ አባባል ነው። ራስን ማወቅ ብለን ስንል ማንነታችን ነው። ማንነታችን ምን ውስጥ ነው ያለው? ማህበረሰብ ውስጥ ነው ያለው። ማንነታችን የተቀረጸው በማን ነው? በሀገር ውስጥ ነው። አብረን በኖርነው ህዝብ ውስጥ ነው። ስለዚህ ራስን ማወቅ ከትምህርት ሁሉ የመጀመሪያው ነው ብለው ፕሮፌሰር ኤፍሬም ይስሐቅ ሲናገሩ ለልቤ ትምህርት ቀርቶለታል። እውነትም ከትምህርት ሁሉ ትልቁ ነገር ራስን ማወቅ ነው። ራስን ማወቅ እኛነታችንን ማወቅ ነው። እኛነታችን ማወቅ ሀገራችንን ማወቅ ነው። ባህላችንን ማወቅ ነው። አለመታበይ ነው። የኢትዮጵያውያን ብቻ የሆኑትን የእኛነታችን እኛነታችን አንጸው ያመጡንን፣ እዚህ ያደረሱንን፣ እዚህ ያቆሙንን ምሰሶዎች ወደኋላ ዞር ብሎ ማሰብ ማየት ያስፈልጋል። ፕሮፌሰሩ እንዳሉት ራስን ማወቅ ከትምህርት ሁሉ የመጀመሪያው ነው።
እንደምነሽ አንቺ ሀገር እንዴት ነሽ? ኧረ እንዴት ነሽ?
እንግዲህ እንደዚህ አይነት የሀዘን ድባቦች በሚኖሩበት ጊዜ ከሚያጽናኑን ነገሮች መካከል አንዱ ንባብ ነው። መጽሐፍት ናቸው። መጽሐፍት ውስጥ ማጽናኛ ቃል፣ ታሪካችን፣ ትላንታችን፣ መነሻችን አሁን ያለንበት ነገር ጋር እያነጻጸርን አንዳንድ ነገሮች የሚነግሩን በመሆናቸው ከሚያጽናኑ ነገሮች መካከል አንዱ ናቸው። እዚህ አሁን እጄ ላይ ያዝኩት መጽሐፍ የአዲስ አበባ መስታወት በሚል ርዕስ የተጠቀሰ ትልቅ volume ያለው መጽሔት ነው። ሐምሌ 16 ቀን 1932 ዓ.ም የታተመ ነው። ሐምሌ 16 እንደሚታወቀው የጃንሆይ የልደት ቀን ነው። እንግዲህ ጃንሆይ በልደታቸው በየዓመቱ በሚከበርበት ጊዜ የተለያዩ ነገሮችን በማስታወሻነት ለሕዝባቸው ይሰጡ እንደነበረ ከታሪክ እንረዳለን። በዚህ የአዲስ አበባ መስታወት በሚለው መጽሐፍ ላይ አንድ ጽሑፍ ወጥቷል። ይሄኛው ጽሑፍ ምንድን ነው የሚለው? አዲስ አበባ ከተማ የራሱ ዩኒቨርሲቲ ሊኖረው ነው በሚል ርዕስ የተጻፈ ነገር አለ። ከሱ ላይ አንዳንድ ሀሳቦችን ለመውሰድ ወደድኩኝ። በአዲስ አበባ ከተማችን ከንቲባ በኩል የአዲስ አበባ የመናገሻ ሕዝባችን ለእኛ መታሰቢያ ሐውልት ለማቆም ራሱ አስቦ ገንዘብ መሰብሰቡንና ከእኛም ፈቃድ መጠየቁን ገለጠልን። የዚህንም ሐውልት መሰረት ደንጊያ ዛሬ እንድናኖርለት ሕዝባችን በከንቲባችን አማካይነት ልመናውን አቀረበልን። ይህም ሐሳብ በመናገሻ ከተማችን ከሚገኘው ሕዝባችን በቀር መላው የኢትዮጵያ ሕዝብ የተባበረ መሆኑን አረጋገጠልን እያለ ወደ ታች ሐሳቡን ያቀርባል። እኔ ማንሳት የፈለግኩት ይችኛዋን ሐሳብ ነው። አንድ ሰው ይላል፣ አንድ ሰው በዚህ ዓለም ሲኖር በሕይወቱ ለሚያሳልፈው ጊዜ መታሰቢያው ምንድር ነው? ብዙ ወገኖች በአይን የሚታይ በእጅ የሚዳሰስ ነገር ይፈልጉለታል። ሌሎቹ ወገኖች ደግሞ የስራንና የሙያን ትርፍ ቀሪ መታሰቢያ አድርገው ይቆጥሩለታል። እኛም በበኩላችን ስናስበው ለአንድ ሰው በሕይወቱ ለሰራው ስራ የሚቀረው መታሰቢያው የስራው ፍሬዎች ሆነው ይታዩናል ብለዋል። እዚህ ላይ ምንድን ነው የምንረዳው? እንደየአተያያችን መልካም ስራ ከሰራን ስራችን ነው ቋሚ ሐውልታችን የሚለውን ሐሳብ ያጸናልናል። ስለዚህ አሁን ኢትዮጵያችን ላለችበት የሀዘን ጊዜ፣ አሁን ኢትዮጵያችን ላለችበት የሀዘን ድባብ ምንን እናወጣለን ስንል መልካም ስራ ሁልጊዜም የማይጠፋ መሆኑን ነው። ትውልድ የሚያስቀጥለው መሆኑን ነው። ሰዎች እናልፋለን፣ ሁላችንም ኃላፊዎች ነን። ስናልፍ ግን የማያልፍን ስራ፣ ዘመንን የሚሻገር ስራ ሰርተን ስናልፍ ያ የህይወታችን ሐውልት ነው።
እንደምነሽ አንቺ ሀገር እንዴት ነሽ? ኧረ እንዴት ነሽ?
እስኪ አሁን ደግሞ አንድ ፎቶግራፍ ላሳያችሁ። ይህ በስክሪኑ ላይ የምትመለከቱት ፎቶግራፍ በነጻነት ሜዳ አደባባይ ሚያዝያ 27 ቀን 1943 ዓ.ም የቃል ኪዳን ጓደኞቹ ወታደሮች በሰልፍ ሲያልፉ የሚያሳይ ፎቶግራፍ ነው። ይህ ፎቶግራፍ የት ነው ብለን መጠየቅ የሚያስፈልገን አይመስለኝም። ይታወቃል። ቦታው አዲስ አበባ ለገሃር ወይም ደግሞ ባቡር ጣቢያ ነው። ይህ ባቡር ጣቢያ ያለበት ቦታ ላይ ነው። እንግዲህ ከባቡር ጣቢያ ፊት ለፊት ያለው ባዶ ቦታ ነው የነጻነት ሜዳ አደባባይ ተብሎ የሚታወቀው። አሁን እምብዛም ስሙን በአደባባይነት ስሙን ብዙም ስንሰማው አይደመጥም፣ ወይም ደግሞ ብዙም ተጽፎም አናገኝም። እንግዲህ ነጻነትን ስናስብ ሁለት አይነት ነጻነት ያለ ይመስለኛል በእኔ እምነት። አንደኛው የራሳችን የውስጣችን ወይም ደግሞ እንደ ሀገር ስናስበው የኢትዮጵያዊነታችን ነጻነት ነው አንደኛው። ሁለተኛው ደግሞ ከውጪ ነጻነታችንን ድንበራችንን አልፎ ነጻነታችንን ሊያሳጣ የሚመጣ ወራሪ ኃይል ነው። ስለዚህ የሁለቱ ነጻነቶችን ልናስታርቅ የምንችለው በሁለት መልክ ይመስለኛል። የውጭውን በመከላከል ነው። በጦርነትም ሊሆን ይችላል፣ በዲፕሎማሲም ሊሆን ይችላል። ያ ሌላ ነገር ነው ከውጭ የሚመጣ። የውስጡን አርበኛ ግን በውስጣችን በእኔና በጓደኛዬና በሌላው ጓደኛ ወይም ደግሞ በኢትዮጵያዊነታችን መካከል የሚመጣ ነገር ደግሞ ትንሽ አደገኛ ነው። ምክንያቱም እንደ አባባልም እኮ የሚባል ነገር አለ። ከወዳጆቼ ጠብቀኝ ለጠላቶቼ እኔ እጠነቀቃለሁ የሚባል አባባል እናውቃለሁ። ከወዳጆቼ ጠብቀኝ። እንግዲህ ሰሞኑን የምናየው ነገር እንግዲህ እሱን ነው የሚመስለን። እርስ በርሳችን ያለመተማመን ነገር፣ ነፃነታችንን የምንናገርበት ነፃነታችንን የምናውጅበት አንዱ መንገድ የሚመስለኝ እንግዲህ ራሳችንን ከውስጣችን ሆነን መተማመን ስንችል፣ በኢትዮጵያዊነታችን በአንድ ድምፅ መዘመር ስንችል፣ በአንድ ሀሳብ መስማማት ስንችል ነው እንግዲህ። ስለዚህ ነፃነታችን አንዱ የእምነታችን ውጤት ነው ብዬ አስባለሁ። እምነታችን ደግሞ የሚመጣው ከልባችን ስለሆነ እዚህ መጽሔት ላይ የነፃነት ሜዳ አደባባይ በሚል ያስቀመጠውን እንመልከት። የነፃነት ሜዳ አደባባይ በቸርችል ጎዳናና በበየነ አባ ሰብስብ መንገድ መካከል በምድር ባቡር ጣቢያ ፊት ለፊት ይገኛል። በዚሁ ሜዳ መካከል በ1923 ዓ.ም በፊት የይሁዳ አንበሳ ሐውልት ይገኝበት ነበር። ኢጣሊያ በወራሪነት አዲስ አበባ ከተማ ከገባች በኋላ አፍርሳ ወስደዋለች። ዛሬ በስፍራው የሚታየው የአበባ አትክልት ብቻ ነው። ስሙ የተሰየመውም በ1943 ዓመተ ምህረት ነው ብሎ እንግዲህ አሁን የምትመለከቱትን ፎቶግራፍ በነጻነት ሜዳ አደባባይ ሚያዝያ 27 ቀን 1943 ዓመተ ምህረት የቃል ኪዳን ጓደኞቹ ወታደሮች በሰልፍ ሲያልፉ የሚያሳይ ነው። እንግዲህ ይህን ለምንድን ነው ማንሳት የወደድኩት? ነጻነታችን እኛነታችን ነው። ነጻነታችን የሀገራችን ዋጋ ነው። ነጻነታችን የኔ የእናንተ የሁላችን ድምር ውጤት ነው። ነጻነት ብለን ስንል ግን ከራሳችን ይጀምራል። ራሳችን ነጻነት የሚኖረን ራሳችንን ስናጠራ፣ እውነት ስንናገር ነው። ለወንድም ለእህታችን አጠገባችን ላለው፣ እንደ ሀገር ደግሞ ለሀገራችን ታማኝ የሆንን ቀን የዚያን ጊዜ ውስጣችን ነጻነት አለው ብለን መናገር እንችላለን።
እንደምነሽ አንቺ ሀገር እንዴት ነሽ? ኧረ እንዴት ነሽ?
ነፃነታችን የሚመጣው በግልጽ ከመወያየት ነው ብለን ካለን ነፃነታችን የሚሸረሸረው ደግሞ አመል ከማጣት ይመስለኛል። በቀድሞ የአገር ግዛት ሚኒስቴር አማካይነት የአመል ማረሚያ ትምህርት ቤት ተማሪዎች በትምህርት ቤታቸው የሚል አንድ አሁን የምትመለከቱት ፎቶግራፍ እዚሁ መጽሔት ላይ ነው ያገኘሁት። በሀገር ግዛት ሚኒስቴር አማካይነት የሚተዳደረው የአመል ማረሚያ ትምህርት ቤት ተማሪዎች በተማሪ ቤታቸው ነው የሚለው። እዚህ ላይ መውሰድ የፈለኩት ሁለት ነገር ነው። አንደኛው ማረሚያ ቤት በቀድሞ ጊዜ በሀገር ግዛት ሚኒስቴር ስር እንደነበረ በቀድሞ አስተዳደር በጃንሆይ አስተዳደር ማለት ነው። ከዛ በላይ ግን የፈለግኩት ሀሳብ ምንድን ነው? የአመል ማረሚያ ነው የሚለው። የአመል ማረሚያ የምናየው ነገር ግብረ ገብነትን ያጣ ነገር ነው። የምናየው ነገር ከግብረ ገብነት ያፈነገጠ ነገር ነው። የምናየው ነገር የአጉል አመል ውጤት ነው። አመላችን ምን ያህል መልካም ነው ለኛ፣ አመላችን ምን ያህል መልካም ነው ለጓደኛችን፣ አመላችን ምን ያህል መልካም ነው እንደ ሀገር ለሀገራችን። አመላችንን የግል ነገራችንን ግብረ ገብነታችንን ልናጠይቅ ያስፈልጋል እና ለአመላችን ለግብረ ገብነታችን መጽሐፍት መዛግብት አጥብቀው ይመክራሉ።
እንደምነሽ አንቺ ሀገር እንዴት ነሽ? ኧረ እንዴት ነሽ?
ተመልሰናል ተመልካቾቻችን። ትዝታችን በኢቢኤስ እንግዲህ በዛሬ ፕሮግራሙ አመላችንን፣ ግብረ ገብነታችንን፣ እኛነታችንን ሀገራችን ካለችበት የሰሞኑ ድባብ ተሻግረን ነገ ደግሞ ተስፋችንን እንድንይዝ ከስህተታችንም እንድንማር መዛግብት ምን ይላሉ፣ መጽሐፍት ምን ይላሉ የሚለውን ወመዘክር ተገኝተን ትዝታን ከመጽሐፍትና ከመዛግብት ጓዳ እያየን እንገኛለን። አሁን እጄ ላይ የምትመለከቱት ብርሃንና ሰላም ጋዜጣ ከ1922 እስከ 1924 ያሉት የሁለት ዓመት እትም አንድ ላይ ተደጉሶ ነው፣ አንድ ላይ ተጠርዞ ነው። በነገራችን ላይ እዚህ ወመዘክር የምናገኛቸው መጽሔቶች እንዲሁም ደግሞ ጋዜጦች በተናጠል ሳይሆን የአንድ ዓመት ወይም ደግሞ የሁለት ዓመት እንደ ቮሊዩማቸው በዚህ መልክ ይደጎሳሉ፣ በዚህ ክምችት ይገኛሉ። እንግዲህ ብርሃንና ሰላም ጋዜጣ 1922 ዓመተ ምህረት ከተጻፉት ላይ ጥቂት እንቀንጭብ።
እንደምነሽ አንቺ ሀገር እንዴት ነሽ? ኧረ እንዴት ነሽ?
ብርሃንና ሰላም ጋዜጣ ሚያዝያ 2 ቀን 1922 ዓመተ ምህረት ያወጣው ጽሑፍ አለ። በራስ ጉግሳ ወሌና በንግስተ ነገስታት ዘውዲቱ መካከል የተጻጻፉት ደብዳቤ ነው ይዞ የወጣው ይህ ጋዜጣ። በወቅቱ ደብዳቤውን ሲጻጻፉ በስልክ የተላለፈ ቃል ነበር የሚለው። እንግዲህ የስልክ ምልልሶች፣ የስልክ ልውውጦች እንደነበሩ የሚጠቁመን ነው። እዚህ ላይ እንግዲህ ዋና ሀሳቤ ምንድን ነው? የደብዳቤውን መልእክት ሳይሆን የፈለግኩት ደብዳቤ even ባልተስማሙ ሰዎች መካከል እንኳን የደብዳቤ ልውውጥ በሚደረግበት ጊዜ ትህትና በውስጡ አለ። እጅግ ከፍ ያለ ትህትና ነው። ስለዚህ በአለመስማማታችን ከአንደበታችን በሚወጣው ነገር ሁሉ መገለጽ የለበትም ብዬ አስባለሁ። የሀሳብ ልዩነቶች ሊኖሩ ይችላሉ። የሀሳብ አለመስማማቶች ሊኖሩ ይችላሉ። ነገር ግን አይደለም ጠመንጃን ተኩሶ ሰውን መግደል ሳይሆን ከአንደበታችን ራሱ ለዘብ ባለ ቋንቋ፣ ፍቅር ባዘለ ቋንቋ፣ ትህትናን ባዘለ ቋንቋ ነገር ግን ሀሳቡን ብቻ በመንቀፍ መነጋገር ወደ አንድ ማምጣት ይቻላል። ይህ ነው እንግዲህ ኢትዮጵያ ያጣችው። ስለዚህ ራስ ወሌና ንግስተ ነገስታት ዘውዲቱ ያደረጉትን ንግግር የስልክ ልውውጥ እኒ ዘመኑ 1922፣ ጋዜጣው ብርሃንና ሰላም ጋዜጣ። ይድረስ ከራስ ጉግሳ ወሌ ብለው የጻፉት ንግስተ ነገስታት ዘውዲቱ ናቸው። ይድረስ ከራስ ጉግሳ ወሌ፣ ከዚህ ቀደም ይህን ያልሆነ ወሬ እንደሰማሁ ጥር 29 ቀን በስልክ ልኬብህ ነበር፣ አልደረሰህምን? አሁንም ያንኑ የላኩብን ቃል በውል ተመልክተ ይህንኑ ያልሆነ ክፉ ሐሳብ ከልቦና አጥፍተ አንተም ባልሆነ ነገር እንዳትጠፋ እኔም ባላሰብኩትና ባልተነጋገርነው ነገር ንግሥት ልከውበት ነው ይህ ሁሉ ነገር የተነሳው እየተባለ ሰው ሁሉ ያወራብኛል። አንተስ በዚህ የተነሳ ከሞት ስፍራ ብትደርስና ተዋርደ ብትወድቅ ምንድን ነው ጥቅምህ? አሁንም በአባትህ በወዳጄ በአፄ ምኒልክና በእናትህ በእቴጌ ጣይቱ በአባትህም በወሌ አጽም ብለህ እንደዚሁ እንደላኩብህ ቃል ወረይሉ ድረስ ቀደም ብለህ ገስግሰህ እንድትመጣ ይሁን። ነገር ግን ለእጄ እፈራለሁ እታሰራለሁ እንዳትል ከዚህ ቀደም እንደላኩብህ እምነትህን በእኔ ላይ አድርገህ ዋስህም ጠበቃህም እኔው ነኝና በመድኃኔ ዓለም በወዳጄ በተሰቀለው ጌታ ብለህ እንድትመጣ ይሁን። የካቲት 9 ቀን 1922 ዓመተ ምህረት ተጻፈ።
ከዚህ በላይ የተጻፈው የግርማዊት ንግሥተ ነገሥታት የስልክ ቃል ከሄደላቸው በኋላ ራስ ጉግሳ ወሌ ከዚህ ቀጥሎ ያለውን ቃል መለሱ ይላል። ይድረስ ከግርማዊት ንግሥተ ነገሥታት ዘውዲቱ። የነ ፊት አውራሪ ወልደ ሚካኤልን መድረስና ደግሞ በፊት አውራሪ ኪዳኔ ቁጥር የላኩልኝን የስልክ ቃል ደረሰልኝ። ባየሁትም ጊዜ እጅግ አዘነሁ። አሁንም ቢሆን ከመገዛቴ በቀር የጃንሆይ አልጋ ንግሥትን የጠላሁበት ነገር የለኝም። ነገር ግን ንጉሥ ተፈሪን ስለፈራሁ እስራት መሮኛልና ከንጉሥ ጋር የሚያስታርቀኝ ሽማግሌ አላገኝም ብዬ ነው። አሁንም በስልክ ነገር አይቆረጥምና በደብዳቤ ልኬያለሁ። ፈቃዶንስ መጣስ መቼ ይገባል? የካቲት 13 ቀን 1922 ዓመተ ምህረት። እዚህ ላይ ምንድነው ዋና የፈለኩት ነገር የቀደምት አበው የሐሳብ ስምምነት ባይኖራቸው ወይ የስልጣን ሽኩቻ እንኳን ቢኖራቸው እንኳን በሚጻጻፉት ደብዳቤ ውስጥ ግብረ ገብነት ያለው ትህትና ያለው ቃላቶች ነው የምናገኘው። አሁንስ እንዴት እያደረግን ነው ነው ትልቁ ጥያቄ። ስለዚህ ዘመናችንን መለስ ብለን ማየት፣ ዘመናችን እንዴት ነው ያለፈው? አለቃና ምንዝሩ ምንድን ይመስል ነበረ? አለቃና ጠባቂው ምንድን ይመስል ነበር? ኢትዮጵያዊነት እኛነታችን ምን ይመስል ነበረ ብለን መዛግብትን ማየት፣ ከነሱም ሐሳቦችን መመርመር፣ ሐሳቦችን ከመረመርን በኋላ ደግሞ አሁን ላለንበት ነገር አሁን ላለንበት ዘመን ደግሞ የሚጠቅሙትን ሐሳቦች መውሰድ ያስፈልጋል። የሁሉ ነገር ማሰሪያ ግብረ ገብነት ነውና።
እንደምነሽ አንቺ አገር እንዴት ነሽ? ኧረ እንዴት ነሽ?
አሁንም እንቀጥላለን። እያነበብን ያለነው ጋዜጣ ብርሃንና ሰላም ጋዜጣ ነው። ነሐሴ 1 ቀን 1922 ዓመተ ምህረት የታተመ ነው። እዚህ ላይ የጭካኔ ስራ የሚል አንድ አጭር ጽሑፍ አግኝቻለሁ። የዚህ ጽሑፍ ዋናው ዓላማ የፈለኩበት ምክንያት ምንድነው? ጸጸትን የተመለከተ ነው። ሰው ሲጸጸት ወይም ያደረገው ነገር መጥፎ ሆኖ ሲሰማው በጸጸት የሚወስደውን እርምጃ የሚገልጽ ነውና ከመጸጸት መጀመሪያ አንድ ነገር ቀድሞ ማሰብ የሚያስፈልግ መሆኑን የሚመክር ጽሑፍ ነው። ርዕሱ የጭካኔ ስራ ይላል። ዘመኑ 1922። የተፈሪ መኮንን ተማሪ ቤት ሰራተኛ አቶ አስፋው ያሳደጉት አንድ አገልጋይ ነበራቸው። ያሳደጉት ስለሆነ ጥፋቱን ሁሉ ታግሰውት ሲኖሩ አንድ ቀን መስኮት ሰብሮ የተማሪዎቹን ልብስ ሰርቆ ሳጥኑንም ሰብሮ ከነመጻሕፍቱ ከቤታቸው ጓሮ በቅጠሉ ሸሽጎት ተገኘ። ከዚህ በኋላ በጥርጣሬ ተይዞ ቢመረመር መውሰዱን አምኖ ልብሱንም ከሸሸገበት አምጥቶ ሰዓቱ ብቻ ሲቀር ጊዜ እንደታሰረ ቆይቶ ነበርና ሰዓቱን እቅጠሉ ውስጥ አድርጌዋለሁና ሂዱ አምጡ ብሎ የሚጠብቁትን ሰዎች ሲወጡለት በትልቅ ካራ አንገቱንና ሆዱን ቀዶት ቢመለሱ ወድቆ አገኙት። ወደ ሆስፒታልም ቢወስዱት ዶክተር ሃነር መድከሙን አይተው ወደዚያ ቆዩት አሉና አንድ ሰዓት ያህል ቆይቶ ሞተ ይላል። እንግዲህ አሁን ሞቱ እርግጥ ሐዘን ነው፣ ግን ይህ ሰው ተጸጽቶ ነው በራሱ ላይ ካራውን ያነሳው። ምን ሰርቆ? ልብስና ሰዓት። አስቡት እንግዲህ በዚያ ዘመን ይህ ቀደም ብለን የምንነጋገርበት ግብረ ገብነት መልካም ጊዜ በመሆኑ ግብረ ገብነት ማንኛውም ሰው በግብረ ገብነት የታነጸ በመሆኑ ጥቂት ጥፋት ሲያጠፋ እስከ ሞት የሚያደርስ ራሱን እስከ መሰዋት የሚያደርስ ነገር አድርጓል ማለት ነው። ግብረ ገብነት ጥሩ በሆነበት ጊዜ ልብስ እንኳን መስረቅ እንደሚያጸጽት፣ ሰዓት እንኳን መስረቅ እንደሚያጸጽትና እስከ ሞት እንደደረሰ ነው በዚህ የምንረዳው። አሁንስ ብለን ነው የምንጠይቀው። ትልልቅ ጉዳዮችን እያጎደልን ያውም እንደ ግለሰብ ብቻ ሳይሆን ሀገራዊ ኃላፊነታችንን አሳልፈን ሁሉ እየሰጠን ሳንታመን እየቀረን እንግዲህ የአንድ የስራ አለቃ በማንኛውም ዘርፍ ያለ የስራ አለቃን ታማኝ ወታደር ሆኖ የሚጠብቀው እንግዲህ ከሱ ካንተ በላይ ሞት እኔን ትቅደም እኮ ነው አይደለም የጠባቂ መልእክት የሚመስለኝ። ሞት ለሚጠበቅለት ሰው ወይም ለሹሙ የሚመጣን ሞት ቀድሜ እኔ ልሞትልህ ነው እንደሚገባኝ የጠባቂ ስሜት ወይም የጠባቂ ዓላማ ጠባቂ ሲደረግለት እንግዲህ አሁን ያ ሁሉ ነገር ተሸርሽሮ ትልልቅ ሰዎቻችን በቅርቡ በዚህ ሳምንት የምንሰማው አሳዛኝ ድርጊት የተፈጸመው በቅርብ ሰዎቻቸው ነው። ስለዚህ ይህ ምንድን ነው የሚነግረን? ወደኋላ መለስ ብለን ራሳችን እንድናይ ራሳችን እንድንመረምር። አሁንም አልረፈደም።
እንደምነሽ አንቺ አገር እንዴት ነሽ? ኧረ እንዴት ነሽ?
ትዝታችን በኢቢኤስ እንደቀጠለ ነው። የምንገኘው መዘክር ነው። ጋዜጦች፣ መጽሐፍት፣ በተለይ የቀድሞ ጊዜ የተጻፉ መዛግብት ስለ ግብረ ገብነት ምን ይነግሩናል ብለን እየጠየቅን ዘመናቸው እንዴት ነው ያሳለፉት ብለን እየተወያየን እንገኛለን። የሁሉ ነገር ማሰሪያ ግብረ ገብነት በመሆኑ መልካም እሴቶቻችንን ሁሉ የምናነሳበት ትልቁ ቁልፍ ግብረ ገብነት ነውና ዘመናችን መለስ ብለን ማየት የሚያስፈልግ ይመስለኛል። አሁን ያለንበት ቦታ ደግሞ ጋዜጦች ተጠርዘው የሚቀመጡበት ቦታ ነው። እንግዲህ የጋዜጣን ታሪክ ስናነሳ የመጀመሪያው በኢትዮጵያ ውስጥ የነበረው ጋዜጣ የታተመው ጋዜጣ አእምሮ ጋዜጣ ነው። ከዛ ቀጥሎ እነ አዲስ ዘመን፣ ከዛ ቀጥሎ እነ የዛሬቱ ኢትዮጵያ፣ ብርሃንና ሰላም እያለ እንግዲህ አሁን ድረስ ያለንበት በጣም በርካታ ጋዜጦች ያየንበት ዘመን ልንደርስ ችለናል። አሁን የምንመለከተው የመረጥኩላችሁ ጋዜጣ ከ1933 ከ1934 የታተመውና በእነዚህ ዘመናት የተጠረዘው ጋዜጣ ነው። መስከረም 10 ቀን 1934 ዓ.ም የታተመው አዲስ ዘመን ጋዜጣ ምክርና ትዕዛዝ በሚል ርዕስ ያሰፈረውን ጥቂት እንቀንጭብ። ምክርና ትዕዛዝ። ከግርማዊ ንጉሠ ነገሥታችን በተቀበሉት ትዕዛዝ መሰረት ለከተማው ጸጥታ አስተዳደር ባለስልጣን የሆኑ ሹማምንቶች በየጊዜው በራዲዮ የሚያስተላልፉት ቃል በከተማው ውስጥ ተኩስ እንዳይተኮስ ክልክል መሆኑን እየገለጹ ጥፋተኛ መሆኑ የተገኘ ሁሉ የበረታ ቅጣት እንዲያገኘው ያሳስባሉ። ይህንን በአንድ በኩል ትዕዛዝ፣ በአንድ በኩል ደግሞ ምክር የሆነውን በጎ ቃላቸውን በሚገባ መንገድ ሳይከተል የቀረ ሰው ሁሉ በእውነት አገሩንና መንግስቱን ራሱንም ጭምር የሚያፈቅር ነው ማለት እጅግ የሚያዳግት ነው። አገሩንና መንግስቱን የሚያፈቅር ሰው የመንግስቱንና የባለስልጣኖችን ትዕዛዝ በትክክል ይከተላል። ራሱን የሚያፈቅር ሰው ጉዳትና ውርደት የሚያመጣበትን ስራ ሁሉ ከማድረግ አጥብቆ ይወሰናል። ስለዚህም ሁላችንም በየበኩላችን የመንግስትን ትዕዛዝ ለመፈጸም ራሳችንን ከውርደትና ከጉዳት ለማዳን የተጋን እንሁን። ትዕዛዝ ፈጻሚም ከመሆን መንግስት አባት ነውና የአባታችንን የመንግስቱን ምርቃት እንጂ ቁጣውንና እርግማኑን አጥብቀን እንራቅ። በማያስፈልግ ምክንያት ተኩስ የሚተኩስ ሰው በብዙ ልፋትና ድካም ያገኘውን ገንዘቡን መስኮቱን ከፍቶ ወደ ውጭ የሚበትንን ሰው ይመስላል። እንግዲህ ይሄ ምክርም ትዕዛዝም ርዕሱ ራሱ ደስ ይላል። ምክርና ትዕዛዝ ነው የሚለው። ትዕዛዝ ይህን አድርግ ይህን አታድርግ ብሎ ጭክን ባለ ቋንቋ መናገር ወይም ማዘዝ ሳይሆን ትዕዛዝም ራሱ ለዘብ ብሎ ሲታዘዝ ለታዛዡ ሰው ትህትናን መስጠት ስለሆነ የስራ ሞራልም ይሆናል። ሰሞኑን የምናየው ነገር በሙሉ ልክ ያልሆነ፣ ገደቡን ያለፈ፣ ከባድ ምክር የሚያስፈልገው፣ ተግሳጽ የሚያስፈልገው፣ ራሳችንን ዞር ብለን እንድናይ የሚያስፈልገን ትልቅ መልእክት ጥሎልን ያለፈ ነውና ቆም ብለን አሁንም በማንኛውም አጋጣሚ በምናገኘው ነገር መመካከር ብንችል፣ መነጋገር ብንችል፣ ከራሳችን ጀምሮ ማለት ነው። ለራሳችን ሀሳቦችን ከጓደኞቻችን ጋር፣ እንደ ሀገር ደግሞ ከሀገር ሕዝብ ጋር አንድ ሀሳብ የምናድግበትን፣ የምንመካከርበትን፣ የምንበለጽግበትን አንድ ሀሳብ መያዝ መልካም ነው ብለን እናስባለን። አዲስ ዘመን ጋዜጣ 1934 ዓ.ም የታተመው እንግዲህ ይህን ምክር ይለግሰናል።
እንደምነሽ አንቺ ሀገር እንዴት ነሽ? ኧረ እንዴት ነሽ?
አሁን ደግሞ ሰንደቅ ዓላማችን በሚል ርዕስ የሚታወቀውን ጋዜጣ ይዘናል። ሰንደቅ ዓላማችን ረዘም ያለ ጊዜ የቆየ ነው። አሁን በህትመት ላይ የለም። ሰንደቅ ዓላማችን ጋዜጣ ግንቦት 5 ቀን 1934 የታተመው እትም ላይ የታሪክ አውራ መንገድ በሚል ርዕስ አንድ ጽሑፍ አስፍሯል። የታሪክ አውራ መንገድ። የሰው ልጅ በዚህ ዓለም በሚኖርበት ዘመን ሁሉ መንገደኛ ስለሆነ ሲሄድ ሲመጣ ይኖራል። የሚሄደውም ለመታሰቢያው አንዳንድ ታሪክ ሳይጥል አይሄድምና ጥሎት ከሄደው ታሪክ የሚገኘው ፍሬ ወይም ጥዑም ወይም መሪር ሆኖ እንደሚገኝ የታወቀ ነውና የሰው ጠባዩ ወይም ክፉ ወይም ደግ መባል ስለሆነ በእነዚህ በሁለት ተግባሮች ሲታማም ሲመሰገንም መኖሩ የሚታወቀው በታሪኩና በስሙ ነው። ስለዚህ የሰው መልካሙ ወይም ክፉ ስሙ ከታሪክ ይወለዳል። በዚሁ ጉዞ መልካም ነገር ስናገኝ ዘና ብለን እንራመዳለን። እንቅፋት አለ ብለን አንፈራም። ነገር ግን ሲገጥመን ግን ከመራመድ ተግ እንላለን ይላል። መልካም ነገር ሲሆንልን እንራመዳለን። ግን አጉል ነገር ሲገጥመን፣ እሾህ ሲገጥመን፣ ጋሬጣ ሲገጥመን እንደ ሰሞኑ አይነት የሀገራችን መላ ሕዝቦች እንዳዘንበት ታሪክ ሲገጥመን ግን ተግ እንላለን ይላል። ልክ እንደ መራመድ ሁሉ በመራመድ ጉዞ ውስጥ እሾህና ጋሬጣ ሲኖር ቆም እንደምንለው። ስለዚህ የትዝታችን በኢቢኤስ የዛሬ ዋና ዓላማም ይሄ ነው። ተግ እንድንል፣ እንድንቆም፣ ቆም ብለን እንድናስብ፣ አስበን ደግሞ ወደ ተግባርም እንድንገባ ነው። ምንድን ነበር የነበረብን ክፍተት? ይሄ ሁሉ መጨካከን ከየት መጣ? ከግብረ ገብነት ማጣት አይደለምን? ብለን ትላንታችን እንድንጠይቅ፣ ታሪካችን እንድንመረምር፣ የአበውና የእመውን ቁም ነገራት እንድንሰማ የሚያስገድደን ዘመን ነው።
እንደምነሽ አንቺ ሀገር እንዴት ነሽ? ኧረ እንዴት ነሽ?
ተመልካቾቻችን፣ ትዝታችን በኢቢኤስ በወመዘክር ተገኝቶ ግብረ ገብነታችንን የሚነግሩን፣ ዘመናችንን እንዴት እንዳለፍን አንዳንድ ቁም ነገራትን ምክሮችንም የሚለግሱን ነገሮችን ከመዛግብትና ከመጽሐፍት ጓዳ መለስ ብለን ስናይ ቆይተናል። እንግዲህ ዋና ዓላማው እንደዚህ አይነት ሀገር በምትከፋበት፣ ሀገር በምታለቅስበት፣ ሀገር በምታዝንበት ጊዜ በእርግጥ በታናሽነት መንፈስ ነው፣ መካሪም ሆኜ ሳይሆን በታናሽነት መንፈስ ግን መዛግብት ምን ይላሉ፣ እኔና የኔ ትውልድ፣ ከኔ በታች ያሉ፣ ከኔ በላይ ያሉ ታላላቆቼ፣ ይህ አጠቃላይ ያለው ትውልድ በሀገር ውስጥም በውጭም ያለው ኢትዮጵያዊ ደግሞ በእንደዚህ አይነት ጊዜ ምን ያስፈልገናል ብለን ስንል ከሚያጽናኑ ነገሮች መካከል መዛግብትና መጽሐፍት እንደሆኑ እረዳለሁ። እና ለዛም ነው እንግዲህ ከመዛግብትና ከመጽሐፍት ጓዳ ግብረ ገብነትን፣ ዘመንን የሚያሳዩን ነገሮች አየት አየት ያደረግነው። ባልተለመደ ሁኔታ ብዙ ነገሮችን እያየን ስለሆነ ወደ ራሳችን እንድንመለስ ነው። ስለሆነም ትዝታችን በኢቢኤስ በዚህ አጋጣሚ በባህር ዳርም በአዲስ አበባም ሕይወታቸውን ላጡ ጀግኖቻችን፣ ለሟች ቤተሰብ ነው ትልቁ ሀዘንና ሀዘኑ በእርግጥ የሁላችንም ቢሆን መጽናናትን እንመኛለን። እንግዲህ የዛሬውን ፕሮግራም በዚህ ነው የምንቋጨው። ሀገራችን ፍቅር ትሁን፣ ሀገራችን ሰላም ትሁን፣ ራሳችንን የምናይበት ዘመን ያምጣልን፣ የምንተሳሰብበት ዘመን ያምጣልን። የዚህ ሁሉ ቁልፍ ታዲያ ግብረ ገብነት ነውና ግብረ ገብነት በላያችን ላይ ይስፈር ብለን ፕሮግራማችንን እንቋጫለን። ትዝታችን በኢቢኤስ የዛሬውን ይመስላል። ጤና ይስጥልን።
የብዙሃን እናት መጠጊያ የምንላት እማማ ናትና አገሬ ናት።